እንደዚህ የሚል የጌታ ቃል አለ በቲቶ መጽሐፍ ላይ። እዛው በጸሎት መንፈስ እንዳላችሁ ላንብብላችሁ። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይህ ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል። መድኃኒታችን ከአመፅ ሁሉ እንዲቤዠን መልካሙን ለማድረግ የሚቀናውን ገንዘቡ የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷል። ይህንን በሙሉ ስልጣን ተናገር፣ ምከር፣ ገስጽ፣ ማንም አይናቅህ። ጌታ ሆይ የቃልህ ጉልበት በመካከላችን ይገለጥ። እናመሰግናለን። ክብር ሁሉ ላንተ ይሁን በኢየሱስ ስም። ቁጭ በሉ። ባለችን ጊዜ ቶሎ ቶሎ ብዬ የእግዚአብሔርን ሐሳብ አሁን ያነበብኩትን ክፍል እንካፈላለን። በቲቶ መጽሐፍ ላይ የጳውሎስ መልእክት ለቲቶ የጻፈለትን፣ ስንቶቻችሁ መጽሐፍ ቅዱስ አላችሁ? እስቲ አንዴ ብድግ አድርጉት መጽሐፍ ቅዱስ ያላችሁ። እሺ፣ መጽሐፍ ቅዱስ በስልክ ያላችሁ በጣም ጥሩ። መጽሐፍ ቅዱስ በልብ ያላችሁ፣ መጽሐፍ ቅዱስ በልብም በኪስም በምንም የሌላችሁ እናንተ በሚቀጥለው ስትመጡ መጽሐፍ ቅዱስ ያስፈልጋችኋል። እስቲ ቲቶ መጽሐፍ ላይ እናወጣና በጣም ረጋ ብለን በጣም ሳንጣደፍ አንዳንድ ሐሳቦችን አይተን ጸልየን ነው የምንለያየው። የቲቶ መጽሐፍን እናወጣና አብረን እናየዋለን። አንዴ ደግሜ አነበዋለሁ። ቲቶ ምዕራፍ 2 ቁጥር 11 አግኝታችሁታል? ሰዎችን ሁሉ እስቲ በሉ የሚያድን፣ ዛሬ ማለት አለባችሁ፣ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችንን የኢየሱስ ክርስቶስ ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። መድኃኒታችንም ከአመፅ ሁሉ እንዲቤዠን መልካሙን ለማድረግ የሚቀናውን ገንዘቡ የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷል። ይህን በሙሉ ስልጣን ተናገር፣ ምከር፣ ገስጽ፣ ማንም አይናቅህ። በቃ ተናገር ብሎኛል፣ ምከር ብሎኛል፣ ገስጽ ብሎኛል። እናንተ ደግሞ እንዳትንቁ ተብላችኋል። እናንተ የተባረካችሁ ስለሆናችሁ አትንቁም። ዛሬ ብዙዎቻችን ጌታን እንደገና እንቀበላለን። እንዲሁ ሳያችሁ ሳያችሁ አብዛኛዎቹ ጌታን የተቀበላችሁ አልመሰለኝም በዚህ ቃል መነጽር ሳይሆን። ስለዚህ በኋላ ላይ የንስሐም ጸሎት እንጸልያለን። ጳውሎስ ነው ለቲቶ የጻፈለት እና ለቲቶ ሲጽፍለት ይሄ አሁን ያነበብኩት ክፍል ሙሉ ወንጌል ከማቴዎስ ወንጌል እስከ ዮሐንስ ራእይ ድረስ በወንጌላትና በመልእክቶች የተጻፈው ሙሉ ሐሳብ የወንጌል ሐሳብ ሲጠቃለል አሁን ያነበብኩት በቲቶ መጽሐፍ ምዕራፍ 2 ከ11 እስከ 14 ባለ በአራት ቁጥር ውስጥ፣ ከቁጥር 11 እስከ ቁጥር 14 ባለ በአራት ቁጥር ውስጥ አጠቃላይ የእግዚአብሔር ሐሳብ ከማቴዎስ ወንጌል እስከ ራእይ ያለው ተዘርዝሯል። ይሄ የወንጌል summary ነው። ወንጌልን ጭምቅ ስናደርገው፣ የእግዚአብሔርን ሐሳብ በክርስቶስ የተገለጠውን ሐሳብ ጭምቅ ስናደርገው የመጨረሻ የምናገኘው በእነዚህ አራት ቁጥር ውስጥ የተገለጠውን የእግዚአብሔርን እውነት ነው። ከዮሐንስ ራእይ የመጨረሻ መጽሐፍ፣ የመጀመሪያ የአዲስ ኪዳን መጽሐፍ ከሆነው ከማቴዎስ ወንጌል ተነስተን ሁሉንም ስናይ ሁሉ ዝርዝር ነው እንጂ የሚያወራውና የሚጠቀልለው ይሄ የተነበበውን ክፍል ነው። ይሄ ክፍል አራት ዋና ዋና ነገር ይናገራልና እሱን ነው በጣም ቶሎ ቶሎ ለመናገር ያሰብኩት። መጀመሪያ ቲቶ የተጻፈው ይሄን መልእክት ሲጽፍለት ጳውሎስ የጻፈለት ቀርጤስ የሚባል ቦታ ላይ ወደብ ናት። እዛች ወደብ ላይ የዳኑ ሰዎች አሉ። ጌታን ያገኙ ሰዎች አሉ። ጌታን ካገኙ በኋላ ግን ጌታን እንዳገኙ ሰዎች መኖር ስላልቻሉ የተገለጠላቸው ጸጋ ያገኙት መዳን በሕይወት መገለጥ ስላልቻለ እና ቤተክርስቲያኗ አገልጋይ ስለሌላት አገልጋይ እንዲሾምና በዛች ቤተክርስቲያን ውስጥ ያለው የሐሰት ትምህርት በቲቶ አማካኝነት እግዚአብሔር ከዛ ውስጥ ሊያወጣው ቤተክርስቲያኗ ደግሞ ምን መምሰል እንዳለባት ለሱ ነው የጻፈለት። ሲጽፍለት ቀርጤስ ለሚባሉ ሰዎች ቀርጤስ የምትባል ከተማ ላይ እነዚህ የቀርጤስ ሰዎችን ነው ጳውሎስ ምከራቸው፣ አስተምራቸው፣ ገስጻቸው የሚላቸው ለቀርጤስ ሰዎች። እና ምን ምከራቸው ይለዋል? ምን አስተምራቸው ይለዋል? ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ሰዎችን ሁሉ ባለመለየት፣ ክፍፍል ባለማድረግ የእግዚአብሔር ጸጋ ለአንዳንዶች ሳይሆን ለሰዎች ሁሉ፣ ለተማረና ላልተማረ፣ ለድሃና ለሀብታም፣ ለነጭና ለጥቁር፣ ለተጣለና ለቆመ፣ ለሁሉ የሚሆን ጸጋ ተገልጧል ይላቸዋል ለቀርጤስ ሰዎች። ይሄ ጸጋ የእግዚአብሔር ጸጋ፣ የእግዚአብሔር ጸጋ በወንጌላት ውስጥ በመልእክት ውስጥ እና በዮሐንስ ራእይ ላይ ይሄ ጸጋ ተብሎ የተቀመጠው ነገር በተለያየ መልክ ተጽፎ እናገኘዋለን። በዮሐንስ ወንጌል ላይ ሰዎችን ሁሉ የሚያድነው የእግዚአብሔር ጸጋ ተገልጧል የሚለውን ቃል ስጋ ሆኗል ይላል። ቃል ስጋ ሆኗል፣ ጸጋና እውነት ተሞልቶ በእኛ አድሯል ይላል። ይሄ የእግዚአብሔር ጸጋ የሚባለው በማቴዎስ እና በሉቃስ እንደገና ደግሞ በማርቆስ ወንጌል ውስጥ ከድንግል ማርያም ተወልዷል ይላል። አማኑኤል ሆኗል፣ ድንግል ወልደዋለች፣ በረት ውስጥ መጥቷል ይላል። በራእይ መጽሐፍ ውስጥ የታረደ በግ ሆኗል ይላል። የዓለምን ሁሉ ኃጢአት የሚያስወግደው እንደታረደ በግ ሆኖ ቆሟል ይላል። ጸጋ ተገለጠ የሚለው በጳውሎስ ሌላው መልእክት ውስጥ ደግሞ ከዘላለም በፊት ምስጢር የነበረ አሁን ግን ለቅዱሳኑ የተገለጠ ነው ይላል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። እስቲ አሜን በሉ። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል የሚላቸው ምንድነው? ሰዎችን ሁሉ የሚያድን አንድ የእግዚአብሔር ጸጋ ተገልጧል ይልና የተገለጠው ጸጋ በአማኝ ሕይወት ውስጥ የሚሰራውን ስራ ሰዎችን ሁሉ አንዴ frame ኡን ላስይዛችሁና detail ኡ ላይ እንግባ። አራት ዋና ዋና ነገር ያወራል። የተገለጠ ጸጋ አለ ይላል። ይሄ የተገለጠ ጸጋ የኢየሱስ ክርስቶስ የመጀመሪያው መምጣት ነው። ከኢየሱስ ክርስቶስ የመጀመሪያ መምጣት ቃል ስጋ ሲሆን ወደ ምድር ሲመጣ ካለው የመጀመሪያ መገለጥ ጀምሮ እስከ ዳግመኛው ምጽአቱ የተባረከ ተስፋችን እስከተባለለት ሁለት መገለጦችን ያወራል። አንደኛው ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይላል። ልብ በሉ። ሁለተኛው የተባረከው ተስፋችን እርሱም የታላቁ የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን መገለጥ እየጠበቅን ይላል። የመጀመሪያው መገለጥ ቃል ስጋ ሲሆን ሰዎችን ሁሉ ለማዳን የተገለጠ መገለጥ ሲሆን፣ ሁለተኛው መገለጥ ግን ታላቅ ነው ይላል። ታላቅ መገለጥ። ይሄ መገለጥ የእሱ ዳግመኛ መምጣት ነው። ከኢየሱስ ክርስቶስ የመጀመሪያ መገለጥ እስከ ኢየሱስ ክርስቶስ ሁለተኛ መገለጥ ያለውን አንድ ነገር ይሰራልንና እነዚህ በተገለጠ ጸጋ የዳኑ ሰዎች ኢየሱስ ክርስቶስ እስኪመጣ ድረስ መሆን የሚገባቸውን፣ ያ ጸጋ አድኖ የሚተዋችሁ አይነት ብቻ ሳይሆን ኃጢአተኝነትንና ዓለማዊ ምኞትን ክዳችሁ እሱ እስኪመጣ ድረስ እግዚአብሔርን እየመሰላችሁ በጽድቅና በቅድስና እንድትኖሩ ያስተምራችኋል ይልና ደግሞ መድኃኒታችን ከአመፅ ሁሉ ሊቤዠን መልካሙን ለማድረግ የሚቀናውን የእርሱ የሆነውን ገንዘብ ለራሱ ሊያደርግ ስለኛ ነፍሱን ሰጥቷል ይላል። አራት ነገር ጸጋ ተገለጠ፣ የመጀመሪያ መምጣት። የሚገለጥ ደግሞ የታላቁ የአምላካችን መገለጥ አለ። አንድ መገለጥ፣ የመጀመሪያ መገለጥ፣ ሁለተኛ መገለጥ፣ የሚመጣ መገለጥ። Detail ኡን እመጣበታለሁ። ከዛስ ከዳናችሁ በኋላ እስኪመጣ ድረስ እንዴት ነው መኖር ያለባችሁ? ይሄ የተባለው ደግሞ ለቀርጤስ ሰዎች ነው። የቀርጤስ ሰዎች መጽሐፍ ቅዱስ ላይ ትንሽ ባህሪያቸውን እና ጸጋ ለምን እንደተገለጠ ትንሽ ባህሪያቸውን ቁጥር 12 ላይ አብረን እንየው። የቀርጤስ ሰዎች ቁጥር 12፣ 1:12፣ የገዛ ራሳቸው ነብይ ይላል ጳውሎስ ነው የሚለው ለቲቶ። የገዛ ራሳቸው ማለት የቀርጤስ ሰዎች ማለት ነው። ኤፒሜንዲስ የሚባል የነሱ ነቢይ፣ ነቢይ ማለት ፈላስፋቸው፣ ገጣሚያቸው፣ ማህበረሰቡን የሚመራ፣ ማህበረሰቡ በጣም አለኝ የሚለው ሰው ማለት ነው። የገዛ ነቢያቸው የሚለው ይሄ የእግዚአብሔር ነቢይ ማለት አይደለም። የነሱ ነቢይ የሚባለው የነሱን ማህበራዊ ህይወት የሚያውቅ፣ ፖለቲካዊ ህይወት የሚያውቅ፣ social life ኣቸውን የሚያውቅ ነው። ይሄ የገዛ ነቢያቸው የሚለው ቃል በሌላ ማን ነው ተብሎ ሲጠና ኤፒሜንዲስ የሚባል 600 BC ላይ የነበረ ፈላስፋ ሰውዬ ነው። እና እነዚህን የቀርጤስ ሰዎች ምን ይላቸዋል? ኤፒሜንዲስ የሚባለው እንደዚህ ይላቸዋል። የቀርጤስ ሰዎች ዘወትር ምኖች ናቸው? ውሸተኞች፣ ክፉዎች፣ አራዊት በላተኞች፣ ስራ ፈት ናቸው ብለዋል። ይህ ምስክር ምንድን ነው? ምንድን ነው? የቀርጤስ ሰው ለጸጋ ተገለጠ፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገለጠ የሚለው ለቀርጤስ ሰዎች ነው። የቀርጤስ ሰዎች ደግሞ ዘወትር ውሸተኞች፣ ክፉዎች፣ አራዊት በላተኞች፣ ጨካኞች ናቸው፣ ስራ ፈቶች ናቸው። ይሄንን ያለው የራሳቸው ነብይ ነው። ግን ይሄ እውነተኛ ነው አለ። በቤተ ክርስቲያን ውስጥ እንደዚህ አይነት ህይወት ተገልጧል። እዛ ቀርጤስ ቤተ ክርስቲያን አንድ ሰው ቀርጤሳዊ ከተባለ ቀጣፊ ማለት ነው። ቀርጤሳዊ፣ እስቲ ቀርጤሳዊ በሉ። አልሰማኋችሁ? አልሰማኋችሁ? በጣም አለሳለሳችሁት። እስቲ ቀርጤሳዊ በሉ። ቀርጤሳዊ ሲባል ውሸታም ማለት ነው፣ ሆዳም ማለት ነው፣ ስራ ፈት ማለት ነው። ዘወትር ነው የሚለው። ቀርጤሳዊ አንዳንዴ አይደለም የሚዋሸው፣ ዘወትር። ለቀርጤሳዊ ውሸት እንደ ጸጋ ስጦታ ነው። ምንም አይመስለውም። ዝም ብሎ ነው የሚዋሸው። ጨካኝ ነው ይላል። ስራ ፈት ነው። በጣም sense የሰጠኝ የእግዚአብሔር ጸጋ የሚያድን ጸጋ ተገልጧል የሚለው ለእንደዚህ ነው። ዘወትር ለሚዋሹ ይህንን አባባል ባህሪያቸውን የታመነ ነው ያለውን ምዕራፍ 3 ላይ ሄደን አንድ ጊዜ እንየው ምን አይነት እንደነበሩ። ምዕራፍ 3 ቁጥር 3፣ እኛ ደግሞ አስቀድመን በፊት የማናስተውል ነበርንና የማንታዘዝ፣ የምንስት፣ ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ፣ በክፋትና በምቀኝነት የምንኖር፣ የምንጣላ፣ እርስ በርሳችንም የምንጠላላ ነበርን። በፊት፣ ከመዳን በፊት የቀርጤስ ሰው እንደዚህ ነበርን፣ እኛም እንደዚህ ነበርን።
መቼ? ጸጋ ከመገለጡ በፊት። መቼ? ደህንነት ከመምጣቱ በፊት። መቼ? በጌታ ከመዳናችን በፊት። ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ሲገለጥ፣ የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ፣ እስቲ የእግዚአብሔር ቸርነትና በለው አንዴ፣ ሰውን መውደዱ በተገለጠ ጊዜ። ሰውን መውደዱ ተገልጧል አይደል? የእግዚአብሔር መውደድ ተገልጧል። እግዚአብሔር በጣም ይወደኛል። የሚገለጥ መውደድ የለውም፣ ተገልጧል። ምንም ቢያደርግልን መውደዱን ለመግለጥ አይደለም። Already መውደዱ ባይደረግም ተገልጧል። እናንተ በሚደረግ ነገር መውደድን አታረጋግጡ። እቺ ጠብ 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 በምትደረግ ነገር የእግዚአብሔርን መውደድ፣ እግዚአብሔር ይወደኛል፣ እግዚአብሔር ይጠላኛል የሚለውን ነገር በሚደረገው ነገር አይረጋገጥም። Already ሰውን መውደዱና ቸርነቱ ተገልጧል። እስቲ ሰውን መውደዱና ቸርነቱ ተገልጧል በሉ። ይህን ታምናላችሁ? የእግዚአብሔር መውደድ ተገልጧል። በመጨረሻው ተገልጧል። ሲገለጥ ሰዎችን ሁሉ የሚያድን ጸጋ ሆኖ ተገለጠ። ከዚህ የበለጠ ምን መውደድ አለ? ምን አለ ከዚህ የበለጠ? እኛ አስቀድመን የቀርጤስ ሰዎች እንደዚህ አይነት ሰዎች ነበርን ይልና አሁን ግን ጸጋ ተገለጠ ይላል። ጸጋ ተገልጧል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ምን አይነት አምላክ ነው ወገኖቼ! ጸጋ ሲገለጥ ለማንበብና ለመቀበል ነው ቀላል የሆነው። ጸጋ ሲገለጥ የተከፈለ ዋጋ ነው። ጸጋ ሲገለጥ ኢየሱስ ክርስቶስ ሰው ሆኗል። ጸጋ ሲገለጥ ኢየሱስ ክርስቶስ በረት መጥቷል። ጸጋ ሲገለጥ ኢየሱስ ክርስቶስ ተተፍቶበታል። ጸጋ ሲገለጥ ኢየሱስ ክርስቶስ በመስቀል ላይ ሞቷል። ጸጋ ሲገለጥ ኢየሱስ ክርስቶስ በመስቀል ላይ ኤሎሄ ኤሎሄ ለማ ሰበቅታኒ ብለዋል። ይሄ ለኛን ለማዳን የተገለጠ ጸጋ በክርስቶስ ኢየሱስ ላይ እግዚአብሔር አብ የጨከነበት፣ እግዚአብሔር አብ ጸጥ ያለበት፣ እግዚአብሔር አብ ጽዋውን ጠጣ ያለበት ነው። ይሄ መገለጥ ሲገለጥ አዳነኝ። በተገለጠው ጸጋ የዳነ ሰው ካለ፣ ጸጋው አድኖኛል የሚል ሰው ካለ ለእግዚአብሔር ክብርን ሊሰጥ ይገባል። ለእግዚአብሔር ሊያጨበጭብ ይገባል። ለእግዚአብሔር ክብርን ሊያመጣ ይገባል። ወገኖቼ ምን እንደሚደንቀኝ ታውቃላችሁ? በጣም የሚደንቀኝ ጸጋ እኮ ለሰዎች ሁሉ ተገልጧል። ታዲያ ሰዎች ሁሉ ለምን አልዳኑም? ሰዎች ሁሉ ወደ ተገለጠው ጸጋ ለምን አልመጡም? ያ ወደ ተገለጠው ጸጋ የመራን መንፈስ ቅዱስ፣ ኃጢአተኝነታችንን የወቀሰን፣ መዳን ያስፈልግሃል ያለን፣ ለአንተ የተገለጠ ጸጋ አለ ብሎ ወደ እግዚአብሔር የመራን ያ የጌታ መንፈስ የተባረከ ይሆን። ያ የእግዚአብሔር መንፈስ፣ ያ የጌታ መንፈስ ኃጢአተኝነትን ወቅሶ ወደ ተገለጠ ጸጋ የሚያመጣ ጌታ ክብር ይሆንለት። ጸጋ ሁሉ ተገልጦ ወገኖች እስካሁን ሰው በኃጢአተኝነት አለ። እግዚአብሔር ለሰዎች ሁሉ ጸጋን ገልጧል። ሰው ሁሉ ጸጋ ተገልጦለታል። እናንተ ከዳናችሁ ምን አይነት እድለኛ ሰዎች ናችሁ? በየትኛው ብቃታችሁ፣ በየትኛው ማንነታችሁ፣ በየትኛው ጥሩነታችሁ ነው ወደዚህ ወደ ተገለጠ ጸጋ የመጣችሁት? አዎ እንዲሁ ሳያችሁ ይመስለኛል በጣም ጥሩ ጥሩ ባህሪ ያላችሁ በጣም ጥሩ ሰዎች፣ ገና ከእናታችሁ ማህፀን ስትወለዱ በጣም ምንም እንከን የሌለባችሁ ሰዎች ስለሆናችሁ አንቺ ነይ አንቺ ነይ አንተና ብሎ እግዚአብሔር የመረጣችሁ አይነት ነው የምትመስሉት አቀማመጣችሁ። ግን ወደዚህ ወደ ተገለጠ ጸጋ የተጠሩ ሰዎች እናንተ የተባረካችሁ ናችሁ። ጸጋ ተገለጠ። እስቲ ጸጋ ተገለጠ በሉ ወገኖቼ። ጸጋ ምንም እንኳን መጽሐፍ ቅዱስ ጸጋን ሲያወራ በተለያየ መንገድ አውርቶታል። ጸጋ እኛ በጣም ብዙ ጊዜ ጸጋ ሲባል ወደ አእምሯችን የሚመጣልን የጸጋ ስጦታ ነው። ወይ ፈውስ ነው የሚመጣልን፣ ወይ ትንቢት ነው የሚመጣልን። ግን ይሄ የተገለጠ ጸጋ ከጸጋዎች ሁሉ የሚበልጥ ጸጋ ነው። ከጸጋ ሁሉ የሚበልጥ ጸጋ፣ ከትንቢት ጸጋ የበለጠ፣ ከፈውስ ጸጋ የበለጠ፣ ከማዳን ሰዎችን በስጋ ከማዳን የበለጠ ጸጋ፣ ታላቅ ጸጋ። እስቲ ታላቅ ጸጋ በሉ። ይሄ ጸጋ ሲገለጥ ነው ሌሎች ጸጋዎች አብረው የተገለጡት። ይሄ ጸጋ ባይገለጥ የትንቢት ጸጋ አይገለጥም። ይሄ ጸጋ ባይገለጥ የፈውስ ጸጋ አይገለጥም። ይሄ ጸጋ ባይገለጥ የሞገስ ጸጋ አይገለጥም። የዚህ ጸጋ መገለጥ ሌሎች ጸጋዎችን ገለጠ። ከዚህ የበለጠ ጸጋ የለም። ታላቅ ጸጋ፣ የሚያድን ጸጋ፣ የእግዚአብሔር ጸጋ፣ የእግዚአብሔር ጸጋ ብሎ ሰዎችን ሁሉ የሚያድን። አዎ፣ አቤት እግዚአብሔር ለሰው ሰው እናንተ እኛ እሱን ለመምሰል የተጠራን እኛ ይሄ ጸጋ በእርግጥ ሰዎችን ሁሉ የሚያድን ነው። የእንትናንም ዘር ያድናል። አዎ። እንትናንም ያድናል። አዎ። የምንጠላቸውን ሰዎች ያድናል። አዎ። ጥቁር ያድናል። አዎ። ነጭ ያድናል። አዎ። እዚህ ጋር ሁለት እንግዶች አሉ። ከጣሊያን የመጡ ናቸው። አማርኛ ስለማይሰሙ ከጣሊያን የመጡ ናቸው የሚለውን ንገረው እና እነሱንም ያዳነ ጸጋ ማለት Praise God። በጣሊያንኛ praise God ምንድን ነው ይሳቦ? Grazie tanto, grazie tanto, grazie tanto። የእግዚአብሔር ጸጋ ጥቁሩንም ነጩንም የተማረውንም ያልተማረውንም አንድ ቦታ የሚያመጣ፣ ሁሉም በሰማያዊ ስፍራ የሚያስቀምጥ፣ ሁሉም ከእግዚአብሔር ጋር የሚያደርግ የማያዳላ ጸጋ። እስቲ የእግዚአብሔር ጸጋ ተገልጧል በሉ። ወገኖቼ ወደ ወንጌል መመለስ አለብን። ወደ ወንጌል፣ ወደ ወንጌል፣ ወደ ንጹህ ወንጌል፣ ወደ ሙሉ ወንጌል፣ ወደ ተገለጠ ወንጌል። ሰዎችን ሁሉ የሚያድን ጸጋ። የእውነት በዚህ ጸጋ ድናችኋል? ደህንነት ተሰምቷችኋል? እስቲ እግዚአብሔር በክርስቶስ ስለገለጠው ጸጋ ክብር እንስጠው። በክርስቶስ ስለተገለጠ የእግዚአብሔር ጸጋ፣ በክርስቶስ ስለተገለጠ የእግዚአብሔር ማዳን። ጌታ ሆይ ስምህ ይባረክ። ይሄ ጸጋ ሲገለጥ ለዚህ ጸጋ ምላሽ እንድንሰጥ በመንፈስ ቅዱስ አማካኝነት ተቀስቅሰን አንድ ቀን በየት እንደሆነ ለእያንዳንዳችን በተለያየ መንገድ መዳንን አደረገልን። የቀርጤስ ሰዎችን ነው እንደዚህ የሚላቸው። ስሙ የቀርጤስ ሰዎች ይላቸዋል። ከዳኑ በኋላ የድሮ ማንነታቸውን ያደርጉ ስለነበረ ነው። እናንተ ነው የሚላቸው። እናንተ ጸጋ እኮ ተገልጧል። ይሄ የሚያድን ጸጋ ተገልጧል። ይኸውላችሁ ሰዎችን ሁሉ የሚያድን ጸጋ ተገልጧል። አሁን አራቱን ነገር ቶሎ ቶሎ ብዬ ላውራ። እስቲ ተገልጧል በሉ። ከዛ ምን ይላችኋል መሰላችሁ? ይህም ጸጋ ይላል። ይህም ጸጋ የትኛው ጸጋ? ለማዳን የተገለጠው ጸጋ፣ በክርስቶስ የመጀመሪያ መምጣት የተገለጠው ጸጋ፣ በክርስቶስ ሰው መሆን የተገለጠው ይሄ ጸጋ፣ ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን ይላል። ጸጋ ኃጢአተኝነትንና ዓለማዊ ምኞትን ያስክዳል። አሜን በሏ። ጸጋ መረን አይለቅም። ጸጋ እንደ ልብ አያደርግም። ጸጋ አያዝረከርክም። ጸጋ የጸጋ ጉልበት የተገለጠ ጸጋ አድኖ አይተወኝም። ጸጋ የተገለጠልኝ ጸጋ የድሮ ህይወቴን እንዲደግመው አያደርግም። የድሮ ህይወቴን ለመድገም አይደለም የዳንኩት። የድሮ ማንነቴን በቤተ ክርስቲያን ውስጥ እንደገና ለማሳየት አይደለም የዳንኩት። የእግዚአብሔር ጸጋ ሰዎችን ሁሉ የሚያድን ጸጋ፣ ይህ ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን፣ እስቲ ክደን በሉ፣ ጩና ክደን በሉ። ሌሎች ትርጉም ላይ እምቢ ብለን ይላል። የእግዚአብሔር ጸጋ እምቢ ያስብላል። አንድ ጩና አሜን በሉ። የእግዚአብሔር ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን። ይህም ጸጋ ይላቸዋል። ለምን መሰላችሁ? ከዳኑ በኋላ ቀርጤሳዊ ስለሆኑ በውሸታቸው ቀጠሉ። በቃ ውሸትን ይለበልባሉ። ቀርጤሳዊ ስለሆኑ ስራ ፈትነታቸውን ቀጠሉ። ቀርጤሳዊ ስለሆኑ ጨካኝነታቸውን ቀጠሉ። ጸጋ በክርስቶስ የተገለጠ ጸጋ የትላንትናውን ለመኖር አቅም አይሰጥም። ከትላንትናው እየመነጨቀ እያወጣ አዲስ ሰው፣ ከትላንትናው እየመነጨቀ እያወጣ እግዚአብሔርን የሚመስል ሰው፣ ከትላንትናው እየመነጨቀ እያወጣ እሱን መምሰል ውስጥ የሚጨምር ነው። ይህ ጸጋ እስቲ ይህ ጸጋ በሉ። ይህ ጸጋ ኃጢአተኝነትንና ዓለማዊ ምኞትን በአማርኛ ነው እንደዚህ የሚያወራው፣ ungodliness and worldly passion። ኃጢአተኝነት የሚለውን ይሄ እግዚአብሔር የማይፈልገው ከስታንዳርድ በታች ነው ኃጢአተኝነት። ኃጢአት እንዳትሰሩ ፍጹም ያደርጋችኋል አይደለም የሚለው፣ ፍጹምነትን አይደለም የሚሰብከው፣ ፍጹምነትን አይደለም የሚያወራው፣ ስለ መውደቅና ስለ መነሳት አይደለም የሚናገረው። ግን ኃጢአት ሲባል ለሃጫችንን የምናዝረከርክለት ነገር ግን አይደለም። እንደ ውሃ የምንጨልጠው ነገር ግን አይደለም። ያስክዳል። ምን ይላል? ጩሁና፣ አንዴ ጩሁና። ያስክዳል ማለት deny እንድናደርገው ማለት። መካድ ማለት ምን ማለት እንደሆነ ታውቃላችሁ? መካድ ማለት ያለን እንደሌለ መቁጠር ነው። ሰለሞን አለ አለ ወይ ሲባል የለም ካልኩኝ ክጃለሁ ማለት ነው። የካድኩት ስለሌለ አይደለም፣ እንደሌለ ቆጥሬ ነው። ጸጋ ያስክዳል። ምን ማለት ነው? ኃጢአት አለ፣ ፊት ለፊት አለ፣ ይታየኛል። ስወጣ አለ፣ ስገባ አለ፣ ግን ያስክዳል። ለዓይኔ የሚስበኝ ነገር አለ፣ የሚያጓጓኝ ነገር አለ፣ የምመኘው ነገር አለ። እግዚአብሔር እነሱን ሁሉ አጥፍቶ አይደለም የሚያዳነኝ፣ አጠገባቸው ነው ያለሁት፣ እያለፍኳቸው ነው የምሄደው። በግራ አያቸዋለሁ፣ በቀኝ አያቸዋለሁ፣ ስወጣ አያቸዋለሁ፣ ስገባ አያቸዋለሁ። አለ ግን appetite ኤን ቀይሮታል፣ ፍላጎቴን ወስዶታል። ጸጋ እንደዚህ ነው የሚያደርገው። ጸጋ የኃጢአትን ፍላጎት ከእናንተ ይነቅላል። ኃጢአት አለ ግን ለእኔ የለም። እንዴ እስቲ ይህም ጸጋ በሉ፣ ኃጢአተኝነትንና በሉ ዓለማዊ ምኞትን ክደን። አንድ ጮክ በሉና እስቲ ሰይጣን ይስማ። ክደን በሉ። የጸጋ ጉልበት እንደዚህ ነው የሚያደርጋችሁ። ማት ጠቃሚ ነገር ግን ኃጢአተኛ የሆነ ነገር፣ ማት ለእናንተ ለኑሯችሁ በጣም basic የሆነ ነገር፣ ለስራችሁ በጣም አስፈላጊ የሆነ ነገር፣ በጣም ጠቃሚ ነገር፣ ለስሜታችሁ በጣም ጠቃሚ ነገር፣ ለዓይናችሁ ለአእምሮታችሁ በጣም ጠቃሚ ነገር፣ አስፈላጊ ነገር። አስፈላጊ ነገር የምለው ከመጽሐፍ ቅዱስ አንጻር ሳይሆን ከዚህ ዓለም ትርጉም አንጻር ሰዎች አስፈላጊ ነው የሚሉት ነገር ግን ጸጋ፣ የዳንበት ጸጋ፣ የተገለጠው ጸጋ ኃጢአቱ አለ ግን ያስክደኛል። So ታዲያ ለምንድን ነው ጸጋ ከተገለጠ በኋላ የተገለጠው ጸጋ እየረዳኝ ያልሆነው? ለምንድን ነው በኃጢአት የቀጠልኩት? አልዳንኩም እንዴ? የተገለጠው ጸጋ አላገኘኝም እንዴ? ጸጋ ተገልጦ አድኖኛል ካልኩኝ ኃጢአተኝነትና ዓለማዊ ምኞትን መካድ አለብኝ። መካድ፣ ይሄ መካድ በወንጌላት ውስጥ እንዴት ተብሎ ተጽፏል? ማንም ሊከተለኝ ቢኖር፣ ማንም ሊከተለኝ ቢወድ ራሱን ይካድ። ሻንታ ብራጃስ ራሱ ምን ያርግ? አረ እናንተ ወገኖች፣ እናንተ ገና ለራሳችሁ ሙግት የገጠማችሁ ናችሁ። ገና አንነካ የምትሉ፣ ገና መብታችሁን ለማስከበር የቆማችሁ ፈራናችሁ። ከአሁንማ ትማታላችኋ። ፈራናችሁ። የካደ የለማ። ድሮም ቡጢ ይሰነዝራል፣ አሁንም ሰብሰብ ያደርገዋል። ሻታባጋስ የተገለጠ ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን። የተገለጠው ጸጋ ሌላው ስራው ማዳን ብቻ አይደለም፣ ስራው ኃጢአትንም ማስካድ ነው። ዝም ብላችሁ አጠገባችሁ ያለ አንድ ሰው ዞር በሉና በተገለጠ ጸጋ ከዳንክ በሉት። ያ ጸጋ ኃጢአትንና ዓለማዊ ምኞትን ያስክዳል። ንገረው፣ ያስክዳል። Enjoy አናረግም። ኃጢአት ሞልቷል። አዎ ኃጢአት ይህ ዓለም እየረከሰ መጥቷል። ታውቃላችሁ፣ በጣም እየረከሰ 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 መንገዱ ሁሉ ሰው ነው። አሁን ስጦቱ ታዩታላችሁ፣ ፊት ለፊት ይመጣል። ታጥቦ ተኳኩሎ ምናምን ታዩታላችሁ። መጠጥ ቤቱን ታዩታላችሁ። እኛ ድሮ መጠጥ በምንጠጣበት ጊዜ በጣም ግፋ ቢል ወይ ብርሌ ነው ያለው ወይ የውስኪ ጠርሙስ ነው ያለው። አሁን የሽቶ ዕቃ በሚመስሉ በጣም በሚያማምሩ ጠርሙሶች ደርደር ብለው ብርሃናቸውን አረንጓዴ በዚህ በኩል ነጭ በኩል አንዳንዴ ምሳ ስንበላ ምናምን እናያቸዋለን። ድሮ ማላቃቸው አይነት ተደርድረው። የእግዚአብሔር ጸጋ የሚያስክድ ጸጋ። ጸጋው ዓለማዊ አያረጋችሁ። ጸጋው እሁድ ጠዋት ጠዋት church፣ ቅዳሜ ማታ ማታ ጭፈራ ቤት አያረጋችሁ።
ጸጋው መጠጣት ይቻላል አይቻልም የሚል ድርድር ውስጥ አያስገባችሁ። ጸጋው ወይን ተፈቅዷል አልተፈቀደም የሚል debate ውስጥ አይጨምራችሁ። ጸጋው ሙዚቃ ይቻላል አይቻልም የሚል ነገር ውስጥ አይከታችሁም። የእግዚአብሔር ጸጋ ኃጢአተኝነትንና ዓለማዊ ምኞትን ያስክዳል። እስቲ የእግዚአብሔር ጸጋ በሉ። በመዳን ሰበብ አምሮቴን አልወጣም። One glass ከጃዝ ጋር አልልም። One glass with jazz ጃንታንታንታ የእግዚአብሔር ጸጋ። አንድ አጋንንት ይስሙ ጩሁና የእግዚአብሔር ጸጋ በሉ። ይህም ጸጋ በሉ ኃጢአተኝነትንና ዓለማዊ ምኞትን እምቢ እንድል ያደርጋል። ይኸውላችሁ የተገለጠው ጸጋ እንዳዳናችሁ የሚያስታውቀው እምቢ ስትሉ ነው። እየዘመራችሁ ሲኦል እንዳትገቡ፣ church ፕሮግራም እየተካፈላችሁ ሲኦል እንዳትገቡ check አድርጉ። ድኛለሁ አልዳንኩም ይሉ በስራችሁ አትድኑም። በተገለጠው ጸጋ ነው የምትድኑት። የተገለጠው ጸጋ ግን ወደ ተገለጠ ህይወት ያመጣችኋል። ይህንን የማወራው ስለ perfection እና ፍጹም ስለመሆን ግን አይደለም። ኃጢአትን እምቢ ስለማለት። ኃጢአትን በፕሮግራም አናደርገውም። በፕሮግራም እስቲ ነገ ሰኞ ነው፣ የሰኞ ፕሮግራሜ ይሄ ነው ምናምን ብዬ ግን የማውጣለት አይደለም፣ አላውጣለትም። ጸጋ ተገልጧል። ይህም ጸጋ ኃጢአተኝነትን ዓለማዊ ምኞትን ክደን። አንደኛው የጸጋ ጉልበት ማስካድ ነው። ሁለተኛውስ እዚሁ ላይ ሲናገር ኃጢአተኝነትን ዓለማዊ ምኞትን ክደን ይልና የተባረከው ተስፋችን ዋይ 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 የተባረከው ተስፋችን እርሱም የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን መገለጥ እየጠበቅን፣ እስቲ መገለጥ በሉ፣ እስቲ እየጠበቅን በሉ ወገኖቼ። ጸጋ ሁለተኛውን መገለጥና ሁለተኛውን መምጣት እንድትጠባበቁ ያደርጋችሁ። ምድር ላይ አይተክላችሁ። ምድር ምድር እንድትሉ ያደርጋችሁ። የሰማይ ናፍቆት ነው የሚጨምርባችሁ። ክርስቶስ ይመጣል የሚባል ነገር ነው የሚሰራባችሁ። ኢየሱስ ይመጣል የሚባል ነገር ነው በውስጣችሁ የሚጨምርባችሁ። ምድር ምድር እንድል ካረገኝ፣ ታላቁን ተስፋ እንድጠብቅ ካላደረገኝ ጸጋ አይደለም። የጸጋ ስራው ታላቁን ተስፋ፣ የተባረከውን ተስፋ። እስኪ የተባረከውን ተስፋችንን በሉ። አልሰማችሁም? የቱንም ያህል ተስፋ ብትጠብቁ እንደተባረከው ተስፋ አይሆንም። መጽሐፍ ቅዱስ በተስፋ ደስ ይበላችሁ ይላል። የትኛው ተስፋችሁ ሲሞላ ነው ደስ የሚላችሁ? ብዙ ሰው ተስፋ አለው፣ የተስፋም ቃል አለው። አዎ ሁላችንም የምንጠብቀው ተስፋ አለ። የማግባት ተስፋ ያለው ሰው አለ። የመውለድ ተስፋ ያለው ሰው አለ። የመስራት ተስፋ ያለው ሰው አለ። የማገልገል ተስፋ ያለው ሰው አለ። ወደ ውጭ የመሄድ ተስፋ ያለው ሰው አለ። ብዙ አይነት ተስፋ አለ። እነሱን ተስፋዎች እግዚአብሔር ይሰጠናል። ይሄኛው ግን የተባረከ ተስፋ ነው። የተባረከ ተስፋ። ሌሎቹስ አነስተኛና ጥቃቅን ተስፋዎች በሰፈር በቀበሌ ምናምን የሚደራጁ ነገሮች ናቸው። በአነስተኛና በጥቃቅን ተስፋ ልባችሁ አይያዝ። እንደ ኮብልስቶን ናቸው። ብዙ አይደሉም። እውነቴን ነው የምላችሁ። በተገለጠው ጸጋ ከዳናችሁ ብዙ አይደለም። ማግባት ብዙ አይደለም። ማግባት አሪፍ ነው። ያው ታገባላችሁ፣ ችግር የለም። መውለድ አሁን ግን አሁን በዘመን እንጥፍጣፊ ውስጥ ላለ ለኛ ነገሮች እያለቁና እየጨመሩ እየሄዱበት ባለ በዘመን ክፋት ውስጥ ላለ ለኛ የተባረከውን ተስፋችንን ከመጠበቅ የበለጠ ሌላ ምን ተስፋ አለን? ምን ተስፋ አለ ወገኖች? ሌላ ተስፋ የለም። የተባረከው ተስፋ ምን አይነት ነው ይላችኋል መሰለህ? የታላቁን የአምላካችንን my God ኢየሱስ ክርስቶስ ታላቅ አምላክ እንደሆነ ይሄ ቦታ ይናገራል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገለጠ። ለማዳን በረት መጣ፣ መስቀል ላይ ሞት፣ የውርደት አመጣጥ፣ የመገፋት አመጣጥ፣ ወደ ገዛ ወገኖቹ መጣ። ጸጋ አልተቀበሉትም። ማርያም በምትወልድበት ወራት ውስጥ አርግዛ ወደ ቤተልሔም ለቆጠራ ስትሄድ ስፍራ ሁሉ ተይዞ ነበረ። በር የተዘጋበት መምጣት የመጀመሪያ ጸጋ።
ይህ ጸጋ አይታችሁ ትወዱት ዘንድ ደም ግባት የለውም። ሰው ሁሉ ፊቱን የሚያዞርበት የተናቀ ከሰው የተጠላ ጸጋ፣ ለማዳን የተገለጠ ጸጋ። ሁለተኛውስ የታላቁን ይሄ ሁለተኛ መገለጥ እንደ መጀመሪያ መገለጥ እንዳይመስላችሁ፣ በረት የሚመጣ እንዳይመስላችሁ፣ ሊገፋ የሚመጣ እንዳይመስላችሁ። የታላቁን የአምላካችን አሁን ለማዳን የሚመጣ ጸጋ አይደለም፣ ለፍርድ የሚመጣ ጸጋ፣ በእሱ ለታመኑና እሱን ላገለገሉ ሰዎች ሽልማትን ለመስጠት የሚመጣ ጸጋ፣ የወጉት ሁሉ የሚያዩት መብረቅ ከምስራቅ እስከ ምዕራብ በርቆ እንደሚታይ የሚታይ የታላቁ የአምላካችን የመድኃኒታችን የኢየሱስ ክርስቶስን መገለጥ እየጠበቅን እናንተ ኢየሱስ ይመጣል። ቅድም የዘመርነው ዝማሬ ግጥሙ ደስ እንዲል ስለሚል እንዳይመስላችሁ የሚመጣ ያልነው ኢየሱስ ይመጣል። የዚህ ዓለም ተስፋው ኢየሱስ ይመጣል የሚለው እስቲ ኢየሱስ ይመጣል በሉ ወገኖች። ኢየሱስ ቢመጣ ግን ይዟችሁ እንደሚሄድ እርግጠኛ ናችሁ? እርግጠኛ ናችሁ? ማን ነው ቢመጣ ይዘው የሚሄዱት? ኃጢአተኝነትና ዓለማዊ ምኞትን የካዱ፣ ራሳቸውን ከዚህ ዓለም እድፈት የጠበቁ። እሱ ቆሻሻ ቤተክርስቲያን ይዞ አይሄድም። ነውርና ድፍ ያለበትን አይሄድም። ነውርና ድፍን ግን በቃሉ አንጽቶ፣ የሰውን ውድቀት ከውድቀቱ አንስቶ፣ ስራችን ወደ እሱ አይወስደንም። የተሰራልን ስራ ተቀብለን ግን ስራው እንደተሰራለት ሰው ኃጢአተኝነትና ዓለማዊ ምኞትን ክደን በጸጋው መጠባበቁን ስንጠብቅ ኢየሱስ መቼ እንደሚመጣ እንጃ፣ ግን ይመጣል። ተዘጋጅቷችኋል? Are you ready? ደህንነት በስራ አይደለም ወገኖች፣ ደህንነት በጸጋ ነው። ያዳናን ጸጋ እንድንጠብቅም ያደርገናል። ኢየሱስ ሊመጣ ነው። ምናልባት ማታ ይመጣ ይሆን? ከዚህ ስንወጣ ይመጣ ይሆን? አሁን አሁን በጣም ረጅም ዘመን እንደምትኖሩ አይነት አቆጣጠር አትቁጠሩ። የዛሬ ሳምንት እዚህ ይላችኋል፣ እዚህ እየጸለይን 2:40 ላይ ምናልባት 2 ሰዓት ከ32 ደቂቃ አካባቢ በጣም ደህና የነበሩ ሰዎች፣ በጣም እምር ብለው የገቡ ሰዎች፣ እያወሩ የገቡ ሰዎች ከ6 ደቂቃ በኋላ ውበታቸውን አይደለም፣ የገቡበትን አገባብ አይደለም፣ ምናቸውም እስከማይገኝበት ድረስ ነገሮች በቅጽበት ተቀየሩ። ከዚህ በኋላ በእርግጥ እግዚአብሔርን በጣም እናምነዋለን። በጣም ተስፋችን እግዚአብሔር ነው። በጣም አማኞች ነን። በምንም ጨለማ ውስጥ ሆነን ብርሃን ይታየናል። ግን አንድ ነገር ልንገራችሁ፣ ይህ ዓለም እየባሰበት ነው የሚሄደው። እየባሰበት ምንድን ነው ከዚህ ዓለም በጎ ነገር? ትናንትና ከ2 ቀን በፊት ወይ ከአንድ ቀን በፊት ኒውዚላንድ የሚባል አውስትራሊያ አጠገብ ያለች በዓለም ላይ secured ከሚባሉ በጣም prosper አድርጓል ከሚባሉ አገሮች አንደኛ የሆነች በዛ level ላይ የምትቀመጥ ኒውዚላንድ የምትባል ሀገር አንድ ሰው እንደ ድንገት መስጊድ ውስጥ ገብቶ 40 ሰዎችን ገሎ ይወጣል። ሰዎች ሄደው መጠለያ ለማግኘት ቢመኟት ሀገር ማለት ነው። አፍሪካ መኖር በጣም ስጋት አለው፣ እዛ እንሂድ ብለው በጣም ሩቅ ላይ ያለች ሀገር የትም መሄድ አሁን ዋስትና የሚሰጥበት አይሆንም። የት ትሄዳላችሁ? ዋስትና የሚሰጥ ቦታ እኮ የትም የለም። አሜሪካም የለም፣ ኒውዚላንድም የለም፣ አውስትራሊያም የለም፣ ኢትዮጵያም የለም፣ አዲስ አበባም የለም፣ ክፍለ ሀገርም የለም። ዋስትና የት ነው ያለው? በልዑል መጠጊያ የሚኖር ሁሉም በሚችለው አምላክ ጥላ ውስጥ ያድራል። አሁን ዋስትና ልዑል ብቻ ነው። እኔ ኢየሱስ ይመጣል በእውነት አሁን የሆነ የሆነ አደጋ ምናምን ስለተፈጸመ አይደለም። ሲጀመር እኛ ከተወለድን ጊዜ ጀምሮ የትኛው ሰላማዊ ኑሯችን? መቼ ነው አርፈን የምናውቀው? መቼ ነው በጎ ነገር የሰማነው? መቼ ነው ሳቃችን 12 ሰዓት ሞልቶት የሚያውቀው? 12 ሰዓት የሞላ ሳቅ ኖሮን ያውቃል? እንዲህ እንደ ሀገር ስቀን አናውቅም። ከዛ ወዲያው ይጠፋል። እዚህ ምድር የሚቀጥል ሳቅ የለም። ማቋረጥ ሳቅ ያለው እዛ ነው። እናንተ አእምሯችሁን ከዚህ ንቀሉ፣ ንቀሉና ወደ ላይ ውሰዱ። ይሄንን የሚያደርገው ደግሞ ጸጋ ነው። የተባረከውን ተስፋችን እንድንጠብቅ ያደርጋል ይላል።
ኢየሱስ ይመጣል። እስቲ አንዴ በሉ። ሲመጣ ይሄዳለሁ በሉ። ሲመጣ የሚሄደው የተገለጠውን ጸጋ የተጠቀመ ሰው ነው። ኃጢአተኝነትና ዓለማዊ ምኞትን የካደ ነው። አንዳንዱ ነገር በ confession ብቻ እንዳታደርጉት፣ የውስጥና የመንፈስ ምስክርነት ደግሞ የተገለጠ ሕይወትም ይፈልጋል። ኢየሱስ ይመጣል። ወይ እሱ ይመጣል ወይ እናንተ ትሄዳላችሁ። የሆነ ሰዓት ላይ መቃብር ሄደን መላእክት ይጠሩናል ማለት የለብንም። መላእክት ይጠሩኛል ከሰማያት ሆነው ከእንግዲህ አለ ፍጹም ቤት አይደለም። ማን ነው ይህንን የሚዘምረው? የሞተው ሰውዬ ነው። እናንተ እኮ ነው ማለት ያለባችሁ። ይሄ ዓለም ቤቴ አይደለም ማለት አለባችሁ። አረ ቤቴ ነው አለቆ ማለት የለባችሁ። ቤታችሁ አይደለም፣ ሰማይ ነው የእናንተ ቤት። ሰማይ ነው ቤታችን። ፈራችሁ እኮ ምድር ነው ተብላችሁ ነዋ። ኖህ estate አለ ተብላችሁ፣ እንደገና እንትን የሚባል estate አለ ተብላችሁ፣ አያት አለ ተብላችሁ፣ በጣም አሁን ራሱ እየገነቡ የሚያሳዩን እሳት እሳት የሆነ real estate ነው። እሱ አይደለም፣ ለገጣፎም አይደለም፣ ሀያትም አይደለም፣ ቡልቡላም አይደለም፣ የወንዙ ልማትም አይደለም። ገና አሁን ይሰራል የተባለው ለጋር አካባቢ ያለውም አይደለም፣ አሜሪካም አይደለም፣ አውሮፓም አይደለም፣ አዲስ አበባም አይደለም። ሰማይ ጩና ሰማይ በሉ። ሀገራችን በሰማይ ነው። አሜን በሉ። ሀገራችን በሰማይ ነው። ከዛ የሚመጣ ተስፋ እሱም ክርስቶስ መድኃኒት አለን። ይህ ነው ታላቁ ተስፋ የሚባለው ወገኖቼ። በናዝሬቱ ጌታ በኢየሱስ ስም ድንዛዜን የጣለ መንፈስ የተመታ ይሆን። የሰውን ሕይወት ምድር ላይ ያደረገ መንፈስ በጌታ በኢየሱስ ስም የተሰበረ ይሆን። ሀገር አለን፣ ሀገር አለን፣ የሚመጣ ተስፋ አለን፣ ታላቅ ተስፋ አለን። ኢየሱስ ይመጣል። ራሳችሁን ንቀሉ ከዚህ ምድር ላይ። እዚህ ምድር ላይ በጣም ዘላለም እንደሚኖር ሰው አትሁኑ። በቃ አሁን ለጊዜው እንደሚኖር ሰው፣ ከዚህ በኋላ ምንም እንደማይፈጠር፣ ምንም እንደሚፈጠር የማያውቅ ሰው፣ ጌታ ቢፈቅድ ብለን ፕላን እናደርጋለን፣ ገና አሁን እንኖራለን። መቼ ይመጣል አላውቅም። ጸጋ፣ የተገለጠ ጸጋ ኃጢአተኝነትንና ዓለማዊ ምኞትን እንድንክድ ከዛስ የተባረከውን ተስፋችንን እንድንጠብቅ ያደርገናል። ጸጋ መጠባበቅን ይፈጥራል። መጠባበቅ፣ ኢየሱስ ይመጣል፣ ኢየሱስ ይመጣል የሚል። እኔ እኮ ሀገሬ እዚህ አይደለም፣ ለጊዜው ነው፣ ሰፈሬ አይደለም ይሄ። አረ ሰፈራችሁ እንደሆነ አትባሉ ክርስቲያን ቅዱሳን። አረ የእናንተ እውነተኛ ዘሬ አይደለም፣ አረ አይደለም። ተባላን እኮ ገና በዘር እኔ እንትን ነኝ አለ። እንዴ ውጭ ያለውስ ያልዳነውስ በተገለጠው ጸጋ ውስጥ ያልገባስ ይበል። እንዴት የዳነ ሰው ዘሩን ይዞ? አረ ዘር ሰማይ ነው። አረ ዘር ከላይ ነው። አረ ዘር የክርስቶስ ነው። አረ ዘር የእግዚአብሔር ነው። እግዚአብሔር ለመጀመሪያው መወለዴ፣ ለመጀመሪያው ወደዚህ ምድር ላይ መምጣቴ እናትና አባቴን ተጠቀመ። ከዛ ዘር ተገኘው። ግን እውነተኛ ማንነቴ እሱ አይደለም። እኔ የሰሜን ሰው አይደለሁም። እኔ የደቡብ ሰው አይደለሁም። እኔ የምዕራብ ሰው አይደለሁም። እኔ የምስራቅ ሰው አይደለሁም። የእኔ እውነተኛው ማንነቴ የሰማይ ሰው ነው። አረ ንቁ! አረ በጌታ በኢየሱስ ስም ካመንበት ቀን ይልቅ መዳናችን ዛሬ ወደኛ ቀርቧልና የተኛ ይንቃ እንደሚል እንዴት ድንዛዜ ውስጥ እንገባለን? ማን ያደነዘዘን? ማን ነው ዘራችንን እንድንቆጥር ያደረገን? ማን ነው የእኛን ዘር ከዛኛው ዘር እንዲበልጥ ያሳመነን? ያንተ ዘር ከላይ ነው። አንተ እንደውም ኢትዮጵያዊ አይደለህም። ቆዳህ ነው ኢትዮጵያዊ። ቆዳህ ኢትዮጵያዊ ነው። እሺ አይ እኔ ኢትዮጵያዊ አይደለሁም እንትን ነኝ ካልከኝ እሺ እንትን ነህ፣ ግን እሱ ቆዳ ነው። የመጀመሪያው መወለድ ነው። ሁለተኛው መወለድ ስላይ ነው። ታውቃላችሁ አሁን በጣም ሰው proud የሚያደርገው ከላይ የማይጠፋውን ዘሩን ሳይሆን አፈር ሆኖ የሚበሰብሰውን ዘሩን። ጸጋ እንደዚህ አይደለም። ድኛለሁ ካልከኝ፣ በተገለጠው ጸጋ መዳን ሆኖልኛል ካልከኝ ሌላ መገለጥ እንድትጠባበቅ ነው የሚያደርግ። ሀገሬ በሰማይ ነው እንድንል ነው የሚያደርግ። እኛ ሀገራችን በሰማይ ነው። ይሄ ማለት ኢትዮጵያ የምትባል ሀገር ወይ እዚህ ምድር ላይ የምንኖርበት ወይ ደግሞ እንደተወለድንባቸው ቦታዎችና ሀገሮች ስፍራ የለንም ማለት አይደለም። አለ። የሁለት ሀገር ጥምር ዜግነት ያለን ሰዎች ነን። ሰማይም ሀገሬ ነው፣ ምድርም ሀገሬ ነው። ግን ለየትኛው ትኩረት እሰጣለሁ? ምድር ለዛ ለሰማያዊው እኮ ስራ የምሰራበት ቢዝነሴ ነው።
ነገ ወደ ዋናው ቤት ሲሄድ ለተልኮ ያለሁበት ነው። ይሄ ለተልኮ ያለሁበት እንጂ የማንነቴ እውነተኛ መገለጫ አይደለም። የማንነቴ እውነተኛ መገለጫ ሰማይ ነው። እኔ እሄዳለሁ፣ እናንተን አላቅም እንጂ ከመጣ ይዞኝ ይሄዳል። ታጥቤያለሁ፣ ታጥኛለሁ። ታጥባችሁ ታጥናችሁ ጠብቁኝ ብሏል። ታጥባችሁ ታጥናችሁ ደስ ይለኛል። ይሄ አባባል በኦርቶዶክስ ቤተክርስቲያን ታጥባችሁ ታጥናችሁ ጠብቁ ተብሏል። ታጥቤና ታጥኜ መታጠብና መታጠን አይደለም ወደ ሰማይ ይዞ የሚሄደው፣ የተገለጠው ጸጋ ነው። ጸጋው ከተገለጠ በኋላ ግን ኃጢአተኝነትና ዓለማዊ ምኞትን እክደዋለሁ እንጂ እንደ ውሃ አልጨልጠውም። እንደ ውሃ ከጨለጥከውስ አልዳንክም፣ አልዳንክም። ስለዚህ ቆም ብላችሁ ጠይቁ። ጸጋ መጠባበቅን ይፈጥራል። ሁለት ነገር ልንገራችሁ ነው ልጨርስ። የታላቁን የአምላካችንንና የመድኃኒታችንን መገለጥ እየጠበቅን በዚህ ዘመን፣ wow፣ በዚህ በአሁኑ ዘመን ራስን በመግዛት በጽድቅ እግዚአብሔርን በመምሰል እንድንኖር ያስተምረናል። እስኪመጣ ምን ላድርግ? ይመጣል። መቼ ይመጣል አላቅም። በኋላ ሊመጣ ይችላል። እስከዛስ ጸጋ እግዚአብሔርን መምሰል፣ ራስን መግዛትና በጽድቅ መኖርን ያስተምራል፣ ያስተምረኛል። ጸጋ አድኖ አይተወኝም። ራሴን እንድገዛ ያደርገኛል። ከመጀመሪያው መገለጥ እስከ ሁለተኛው መገለጥ ውስጥ ባለው ጊዜ ውስጥ ምንድነው የማደርገው ካላችሁኝ፣ እሱን እየመሰልን በጽድቅና ራስን በመግዛት እንድንኖር ያደርገናል። ጸጋ ራስን መግዛት ያስተምራል። Wow! እስቲ ራስን መግዛት። በጣም የቸገረን ነገር እሱ ነው ወገኖች። ሰው ሁሉ ስሜታዊ ነው። አፉ ላይ የመጣው ነው የሚናገረው። ለመሳደብ ወደ ኋላ አይል፣ ሰው ላይ ቃል ለመለጠፍ ወደ ኋላ አይል፣ ትልቅ ሰው አይል፣ ትንሽ ሰው አይል፣ ባለስልጣን አይል፣ እንዳመጣለት። ይሄ social media የሚባል ከኛ አቅም ጋር የማይመጥን ነገር ነፃ ስለሆነ የ5 ብር ካርድ ሞልተን የ20 ሚሊዮን ነገር እንናገራለን። በ5 ብር ካርድ፣ በ5 ብር ካርድ ሀገር የሚያፈርስ ነገር ሲለጥፍ በኩራት ነው ብሎ ደስ ብሎ ፈገግ ብለህ እንዴት ሀገር የሚያጠፋ ነገር ትለጥፋለህ? በ5 ብር ካርድ። አሁን 4G ላይ አይደለ ያለ ነው። አንተን የማይገባ ነገር ላለማስለጠፍ መንግስትም ይኸው አልዘጋውም፣ ክፍት አድርጎታል። እኛም እየለጠፍን ነው። ለጥፎ የሚያስቆም፣ ዘግቶ የሚያስቆም ነገር የለም። እሺ፣ አስክዶ የሚያስቆም ነገር ነው ያለው። ጸጋ በመከልከል አይደለም፣ በማስካድ ነው የሚሰራው። እንዴ ራስን መግዛት። አረ ራሳችሁን ግዙ፣ እኔንም ጨምሮ። የአንዳንድ ሰው አእምሮን የሚጽፈው ላይ ታዩታላችሁ፣ ምን አይነት የወደቀ አእምሮ እንዳለ። እብድ እብድ ነው። አንዳንድ ሰው እብድ ነው። እንዴት ጤነኛ አእምሮ እንደዚህ አይነት ነገር ይጽፋል ትላላችሁ። እሺ ውጭ ያለው ግድ የለም፣ ማውራው ስለእናንተ ነው። ጸጋ ተገለጠልኝ ላላችሁ፣ ድኛለሁ ላላችሁ፣ ቅድም ስታመልኩ መልአክ ስትመስሉ ነበር። በጣም real identity እዚህ አይደለም ያለው። እዚህማ የጌታ መንፈስም አለ። ያው ብሩኬም ቅድም ሲያስመልከን ሰማይ ይዞን ገብቶን ነበረ። እንደዛ ከመሆን አማራጭ የለንም። በዛ መንፈስ እንቀጥላለን ስንወጣ። ራስን መግዛት፣ እስቲ ራስን መግዛት በሉ። ጸጋ ራስን መግዛት ማለት ስሜትን መግዛት ነው። ራስን መግዛት ማለት ንግግርን መግዛት ነው። ራስን መግዛት ማለት ፍላጎትን መግዛት። ፍላጎታችሁን ግዙ፣ ሁሉ አይመራችሁ። እንደ አንዳንዱን እንኳን አልፈልግም ማለት አለብን። ስግብግብ እኮ ነን ገና አከማችተን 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 አንዳንዶቻችን ገና አልጠገብንም። ዛሬም አከማች ነገ በልተን በልተን አንዳንዴ በቃ ይበሉ እንጂ ቁርስን በልታችሁ ምሳን በልታችሁ ራትን በልታችሁ ትችላላችሁ። አንዳንዱን ተውት እንጂ ደብሰቅ ከዛ ላይ ቆንጥረን እኮ ለሆነ ሰው መስጠት እንችላለን። አረ ራስን መግዛት በጣም ያስፈልጋል። የሚሰማችሁን ሁሉ አልለጥፉ። በቃ ሆድ ብሶታል እንላለን የሆነ ነገር አለ። ጸጋ ራሳችን እንድንገዛ ያደርገናል። ስሜታችሁ እንድትገዙ ያደርጋችሁ። ስሜታችሁ ውስጣችን ነው ያለው። ራስን መግዛት sexuality ንም ይጨምራል።
በእውቀቱ የሚባል በጣም የምወደው ጸሐፊ አለ። ወንዶች ይላል፣ ወንዶች ይልና ጳውሎስ ባሎች እንደሚለው ተውኩት፣ ራሴን ገዛው። ራስን መግዛት፣ እስቲ አንዴ ራስን መግዛት በሉ። እስቲ ዝም በሉ፣ ዝም ብላችሁ አትሳ እንዳመጣላችሁ። የዛሬ ዓመት አካባቢ ጠቅላይ ሚኒስትር አብይ ሲመረጡ ጮቤ ረገጥን። አለ። እግዚአብሔር አስነሳልን አለ። ሙስሊሙም እግዚአብሔር አስነሳልን አለ። ክርስቲያኑም እግዚአብሔር አስነሳልን አለ። አንዳንዶቹም ጌታ ተናግሮን ነበር አለ። አንዳንዱ ሰው በፈጣጣ ነው ጌታ ተናግሮኛል ያለው። እንደውም አንደኛው ልጅ ምን አለ? ገና የምርጫው አካባቢ ጌታ ለደመቀ መኮንን ለምክትል ጠቅላይ ሚኒስትሩ 10 ዓመት ሰጥቼዋለሁ ብሏል አለ። ከዛ ምናልባት መቼም አንድ ሰው አለ ካላችሁ አላለም አትሉ መጠበቅ ነው። በኋላ ላይ ጠቅላይ ሚኒስትር አብይ ተመረጡ። በል ንስሐ ግባ፣ አንተ ይመረጣል ያልከው ደመቀ መኮንን ነበር፣ አሁን ጠቅላይ ሚኒስትር አብይ ነው የተመረጡትና ንስሐ ግባ ተባለ። አልገባም አልገባም። ተሳስተሃል፣ ንስሐ ግባ። አልተሳሳትኩም። አንተ ይመረጣል ያልከው ደመቀ ነው፣ እግዚአብሔር ግን የመረጠው አብይ ነው አለ። No አለ። እግዚአብሔር አብይን ሲጠራው ደመቀ ብሎ ነው የሚጠራው አለ። እኔ እኮ በጣም ነው የሚገርመኝ። ደመቀ አብይ ነው እስክንል ድረስ ለጠቅላይ ሚኒስትር አብይ በጣም ሰማይ የሚያክል ቦታ በቃ ሲያወሩ በጣም እናደምጣቸው ነበረ። በጣም እኔ እንደውም ስቀልድ ቀልድ ነው ሐሰተኛው ክርስቶስ ሲሆን እንዴ ምናምን ብዬ እናገር ነበር። በጣም ሁሉንም አእምሮ ይዞ ነበርና የሰውን ሁሉ አእምሮ አንድ ጊዜ ተቆጣጥረው ነበረ። እግዚአብሔር ይባርካቸው። አሁንስ አሁን ደግሞ አውርደን ፈጥፍጠናቸው ልናያቸው ፈቃደኛ አልሆንም። Why ችግር አለ፣ ችግር ሊኖር ይችላል። ነገሮች እንደጠበቅነው እየሄዱ አይደለም፣ ላይሆን ይችላል። እንዴት እንደዛ ባልንበት አፋችን መልሰን ደግሞ አፈር እናበላለን? እንዴት እንዴት? ስለመደገፍና ስለመቃወም እንዳይመስላችሁ ወገኖች፣ እንደ ክርስቲያን ነው ማውራችሁ። እንዴት ሰው አብይ ምናምን ብሎ ለመሳደብ እንዴት አቅም አገኘ? አቅም ካገኘ አልዳንክማ፣ የእግዚአብሔር ጸጋ የለማ፣ አልተገለጠማ፣ ራስን መግዛት የለማ። እንዴ አንዳንዱ እኮ በነገና በዛሬ መካከል እኮ 24 ሰዓት አለ። ኧረ አንዳንዴ ቅድም በፓስተር ብሩክ እንዳት ቆም ብሎ እኮ መጠበቅ አንዳንዱ ነገር ይገ ከዚህ በኋላ ወዴት እኮ እንደምንሄድ አናቅም። ለምን ለፍርድ ቸኮልን? እግዚአብሔር በሰማይ አንተ በምድር ነህና ይላል። ቃልን ይናገር ዘንድ አፍህ በእግዚአብሔር ፊት አይቸኩል ይላል። እግዚአብሔር በሰማይ ነው ይላል፣ አንተ ምድር ላይ ነህ ይላል። እግዚአብሔር ከላይ ሆኖ የሚያየውን ነገር እንዴት አንተ ምድር ላይ ሆነህ ታየዋለህ? አንዳንዴ ዝም በሉ እንጂ የሆነ ነገር እስኪመጣ ድረስ አንዳንዴ ራሳችንን እንግዛ እንጂ ራሳችን ቻል እናድርግ። ቲፎዞ የመሆን ጉዳይ እንዳይመስላችሁ፣ ግን ራስን መግዛት ጥሩ ነው። አፋችሁ ለመሳደብ አይቸኩል። ራስን በመግዛት በጽድቅ እግዚአብሔርን በመምሰል በዚህ ዘመን እንድንኖር ያስተምረናል። ጸጋ አድኖ አይተዋችሁም። እግዚአብሔርን መምሰል ይሰራባችኋል። ቆም በሉና ይኸው ፊታችሁን በመስታወት ይሁኑ። ማንን ትመስላላችሁ? እግዚአብሔርን መምሰል ነው የሚሰራው ጸጋ። እኔ ማንን ነው የምመስለው? እግዚአብሔርን። እግዚአብሔር የሚሸት ነገር አለ፣ ትህትና አለ፣ ፍቅር አለ፣ ራስን መግዛት አለ፣ ኃጢአትን እምቢ ማለት አለ። ኃጢአትንና ዓለማዊ ምኞትን እምቢ እያልኩ በሄድኩኝ ቁጥር አውቶማቲክ ነው እግዚአብሔርን ወደ መምሰል ይቀየራል። ኃጢአተኝነትና ዓለማዊ ምኞትን አልፈልግም ባልኩኝ ቁጥር ራሴን እገዛለሁ፣ እግዚአብሔርን እመስላለሁ፣ በጽድቅ እኖራለሁ። ያንን መተው ይሄንን ይሰራል። የቱ ነው እየታየብን ያለው? ሰዎች እኛን አይተው እግዚአብሔርን ያያሉ? እናንተ ስታወሩ እግዚአብሔር በዛ ውስጥ ያወራል። በዚህኛው መልክና ውጭ ባለው መልክ መካከል ልዩነት አለ። እግዚአብሔርን መምሰል ይታያል በቤተ ክርስቲያን እንዴ? ውጭ ያሉ ሰዎች እኮ በቃ በጣም እንደ አውሬ ነው አሁን እየቆጠሩ ነው ያለው። እንደ ጴንጤ ሌባ አለ እንዴ ይሉናል። እንደ ጴንጤ ውሸታም አለ እንዴ? እንደ ጴንጤ ከሰው ሚስት ጋር የሰው ሚስት የሚቀማ ሰው አለ? እንደ ጴንጤ አመንዝር አለ እንዴ? መልካም ስም እኮ የለንም ውጪ። በጸጋ የዳንን ሰዎች ሆነን of course፣ ግን እግዚአብሔርን መምሰል እንዴት አይታይብንም?
እግዚአብሔርን መምሰል የእግዚአብሔርን መልክ በእኛ መግለጥ ማሳየት ነው። የእሱን ሐሳብ ምድር ላይ መግለጥ ነው። ጨለማ ውስጥ እንዴት ብርሃን መሆን አቃተን? እንዴት አብረን ተረባበሽን? ሰው ነን። አዎ ይሰማናል። አዎ ግን ደግሞ እግዚአብሔር የሚባል አምላክ አለ። በዛው አንሄድም እኮ ዞር እንላለን። ወገኖች እግዚአብሔርን መምሰል ራስን አስለምድ ይላል። ጸጋ የጥረት ጉዳይ አይደለም፣ የጸጋ ጉዳይ ነው። እግዚአብሔር እንድንመስል ያደርጋል። እየለመደ ኑሯችንን ለማሻሻል የምንጥረውን ያህል ጥረት እግዚአብሔርን ለመምሰል የምናደርገው ምንም አስተዋጽኦ የለም። በጣም እኮ ተጠምደናል በኑሮ ለማደግ፣ በኢኮኖሚ ለማደግ፣ እሱን በመምሰል ለማደግስ እንዴ በጣም invest እያደረግን ነው ያለ ኑሮ ለመቀየር ነው። ይሄ መከረኛ ኑሮ እዚህ ሶስተኛ ዓለም ላይ ተወልደን ያለ ኑሮ አጣብቂኝ ውስጥ ጨምሮን እንጂ እኮ ለሱ ያለን ቦታ ለሱ ያለን ጥረት እግዚአብሔርን ለመምሰል እኮ አንጠቀምበት። ለየትኛው ነው በጣም ትኩረት 24 ሰዓት ቀን ከሌሊት ኑሯችንን ለማሻሻል መኪናችንን ለመቀየር የምንሰራውን ያክል የገነባነውንና የጀመርነውን ቤት ላይ ለማድረስ ያክል መንፈሳዊ ነገሩ ላይ እኮ የለንም። ወገኖቼ ቆም በሉና በጌታ ፍቅር የምጠይቃችሁ እኔንም ጨምሮ ቆም ብለን እስኪ እንመርምር። አረ ረጋ በል፣ ረጋ እንበል፣ ተረጋጉ። ተረጋግተን ቆም ብለን እኔ እግዚአብሔርን መምሰል ይታይብኛል። ህይወቴ ጠረኔ ማንን ማንን ነው የሚሸተው? ትምህርቱ ስብከቱ በሙሉ እዚህ ምድር ላይ አምጥቶ እያጣበቀኝ ገና የውድድር መንፈስ ውስጥ ገና የሆነ የተሻለ ሆኖ መገኘት ውስጥ አረ እግዚአብሔርን መምሰል እንደሱ አይደለም። ጸጋ እግዚአብሔርን መምሰል ይሰራል። ጸጋ ያድናል። ጸጋ ኃጢአተኝነትና ዓለማዊ ምኞትን እንድንክድ ያደርገናል። ጸጋ የእሱን መምጣት እንድንጠብቅ ያደርገናል። ጸጋ እግዚአብሔርን መምሰል ራስን መግዛትና በጽድቅ መኖርን ያስተምራል። አድኖ መረን የሚለቅ ጸጋ የለም። አድኖኝ መረን ከለቀቀኝ እሱ ጸጋ አይደለም። ቆም ብዬ ማየት አለብኝ። ዝም ብዬ ድንገት ሞቼ ሲኦል እንዳልሄድ። የመጨረሻ መድኃኒታችን ከአመፃ ሊቤዠን መልካሙን ለማድረግ የሚቀናውን ለእርሱ የሚሆነውን ገንዘብ ለራሱ ለማድረግ ስለኛ ነፍሱን ሰጥቷል። ይህችን ቃል አብረን እናንብብ። የመጨረሻ ጥቅስ ናት። እዛው ላይ ቁጥር 14 እስቲ መድኃኒታችንም በሉ ከአመፅ ሁሉ እንዲቤዠን መልካሙን ለማድረግ የሚቀናውን ገንዘቡ የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷል። ስለኛ ነፍሱን ሰጥቷል ማለት ጸጋ ተገልጧል ማለት ነው። ሰዎችን ሁሉ የሚያድነው ጸጋ የተገለጠው ነፍሱን በመስጠት ነው አይደለም? በመስቀል ላይ በመሞት ነው። ይሄ የተገለጠ ጸጋ ነፍሱን ለኛ የሰጠ ጌታ ነፍሱን የሰጠበትን ዓላማ ሲናገር መልካምን ለማድረግ የሚቀና ለእግዚአብሔር የሚቀና የእግዚአብሔር ቅናት ያለው ሕዝብ ለራሱ ገንዘቡ የሚሆነውን ሕዝብ እግዚአብሔር እኮ ሕዝብ ይፈልጋል። መጽሐፍ ቅዱስ ስታነብ እኮ ሁልጊዜም ለራሱ የሚሆነውን ሕዝብ ይለይ ነው። ገንዘቡ የሆነውን ሕዝብ፣ የእግዚአብሔር ገንዘብ የሆነ ሕዝብ፣ ከሌላው የተለየ ሕዝብ ነፍሱን የሰጠው ጸጋ የተገለጠው ለማዳን የመጣው ለሱ የሚሆንን የሚቀናን መልካሙን ለማድረግ የሚፈልግን ሕዝብ ለራሱ ለማድረግ ነው ነፍሱን የሰጠው። ነፍሱን ሰጠ፣ ጸጋ ተገለጠ ማለት ነው። ጸጋ ለምን ተገለጠ? ለማዳን። ማዳን እንደተገለጠ ነፍስ በመስጠት። ነፍሱን ለምን ሰጠ? ለራሱ ገንዘቡ የሚሆን ሕዝብ ለራሱ ለማድረግ። እኔ የእግዚአብሔር ገንዘብ ነኝ። እስቲ እኔ የእግዚአብሔር ገንዘብ ነኝ በሉ። እኔ የእግዚአብሔር ሕዝብ ነኝ በሉ። እዚህ ምድር ላይ የእግዚአብሔር ሕዝብና የእግዚአብሔር ሕዝብ ያልሆነ መለየት አለበት። የእግዚአብሔር ሕዝብ ያስታውቃል። ድሮ ይታወቁ ነበር የእግዚአብሔር ሕዝቦች በግለሰብ ደረጃ ሳይሆን በሕዝብ ደረጃ በቤተ ክርስቲያን ደረጃ ይታወቁ ነበር። ያውቋቸዋል። እነዚህ የእግዚአብሔር ሕዝቦች ናቸው። አስቴር መጽሐፍ ላይ ትዝ ይላችኋል። አንድ ሕዝብ አለ። ሐማ ሲናገር አጠፋዋለሁ ብሎ ሲያር አንድ ሕዝብ አለ፣ ሕጋቸው እንደ ሕግ ያልሆነ ስርዓታቸው እንደ ስርዓት ያልሆነ የተለየ አንድ ሕዝብ አለ ይል ነበር። ያ ሕዝብ በአዲስ ኪዳን እኛ ነን። ለርስቱ የተመረጥን ወገን እኛ ነን። የእግዚአብሔር ገንዘብ የሆነን እኛ ነን። ጸጋ ገንዘብ ያደርጋችኋል። እንደው ስትሄዱ ምን ይሆን ይዘን የምንሄደው? ምንድን ነው ይዘን የምንሄደው? ተገልጦ ጸጋው አዳነን። ከዛስ ኃጢአትንና ዓለማዊ ምኞትን እየካድን መምጣቱን እንጠባበቃለን። እስከዛስ ገንዘብ ሆነን እናገለግላለን። ሁላችሁም እዚህ ያላችሁ የእግዚአብሔር ገንዘብ ናችሁ። በተገለጠው ጸጋ ከዳናችሁ ሁላችሁም የእግዚአብሔር ገንዘብ ናችሁ። ሁላችሁ። እግዚአብሔር በገንዘቡ ምን እየሰራ ነው? እናንተ የራሳችሁ አይደላችሁ። መጀመሪያ የእግዚአብሔር ገንዘብ ናችሁ። እስቲ የእግዚአብሔር ገንዘብ ነው ይበሉ። የእግዚአብሔር ንብረት ነው ይበሉ። የእግዚአብሔር ሀብት ነው ይበሉ። የእግዚአብሔር ነኝ ስትሉ የእናንተ አይደላችሁ ማለት ነው። የራሳችሁ አይደላችሁ። ይህንን ማመን አለብን። የራሳችሁ ካልሆናችሁ ራሳችሁን አታኖሩም፣ ራሳችሁን አትገሉም። የራሳችሁ ካልሆናችሁ ለራሳችሁ ዓላማ አይደለም እዚህ ያላችሁት። ለራሳችሁ ዓላማ እዚህ የላችሁ። ምንም ቢሆንላችሁ ምንም ብታገኙ የእናንተ አይደለም። እንኳን ገንዘቤ ነው አይደለም፣ ቤቴ ነው አይደለም፣ የሱ ነው። አሁን እንደዚህ እንቆጥራለን፣ ግን እቺንማ እንዳትነካት ነው የምንለው። ቶክስ ትመጣና የራሳችሁ አይደላችሁ። ራቁታችሁን ነው የመጣችሁት፣ ራቁታችሁን ትሄዳላችሁ። ቲሞቴዎ ቲቶን እንደዚህ ነው ያለው፣ ንገራቸው፣ ገስጽ፣ ምከራቸው። የራሳችሁ አይደላችሁም ብለህ ንገራቸው። ይመጣል ብለህ ንገራቸው። ራሳችሁን ግዙ ብላችሁ ንገራቸው እኮ ነው የሚለው። በዋጋ ተገዝታችኋልና የራሳችሁ አይደላችሁ። እስቲ በዋጋ ተገዝቻለሁ በሉ። ይህንን ማረጋገጥ እግዚአብሔር ለማረጋገጥ ኢዮብ እኮ የመጨረሻ ኢዮብ ምንም ነገር የሱ እንዳልሆነ ገብቶት ነበር አይደለ? ሁሉም ሲወሰድበት እግዚአብሔር ሰጠ፣ እግዚአብሔር ነሳ። ባለፈው በተፈጠረው አደጋ የካፒቴኑ አባት የነበሩት ዶክተር ጌታቸው ሚዲያ ላይ ነው የሰማኋቸው። አላቃቸውም ሲናገሩ በጣም ነው ልቤን የነኩት። እግዚአብሔር ሰጠ አሉ። ከዛ ቪኦኤ ላይ ሰምቷቸው ከሆነ እግዚአብሔር ነሳ። ምን አይነት መረዳት ነው! በዛ ሐዘን ውስጥ በዛ ስብራት ውስጥ ኢዮብ እኮ እንደዛ ነው ያለው። እግዚአብሔር ሰጠ፣ እግዚአብሔር ነሳ። የኢዮብ ሚስት ግን ሁሉ የሱ መስሏታል። አንተ እስካሁን ድረስ ፍጹምነትን ይዛል ሰድባት ሞትም ትለዋል። አንቺ ሰነፍ ይላል። ሰነፍ አትሁኑ፣ የእናንተ አይደለም። ህይወታችሁ የእናንተ አይደለም። ሀብታችሁ የእናንተ አይደለም። ንብረታችሁ የእናንተ አይደለም። ምናችሁም የእናንተ አይደለም። የሆነ ቀን ራቁታችሁን ትሄዳላችሁ። ይሄንን ምን አድርጋቸው በሙሉ ስልጣን ተናገር። ተናግሬያለሁ የእናንተ እንዳልሆነ ተናግሬያለሁ፣ ራሳችሁን እንድትገዙ። እግዚአብሔር በቃ እንዲሁ አሁን ውስጤ ሳዳምጠው ኃላፊነትን ተወጥተሃል ብሎኛል። ቀጣይ ኃላፊነት የማን ነው? የእናንተ ነው። ቆነጃጅት ራሳችሁን ግዙ። ጎበዛዝትስ ራሳችሁን ግዙ፣ የእናንተ አይደላችሁ። ባለሀብቶችስ የእናንተ አይደላችሁ። አሮጊቶችስ አሉ አሮጊቶች አሉ። ራሳችሁ አይደላችሁ። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። እንጠቅልለው እስቲ ሰዎችን ሁሉ የሚያድን በሉ የእግዚአብሔር ጸጋ ተገልጧል። ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን ክደን እስቲ ጸጋው በሉ ኃጢአትንና ዓለማዊ ምኞትን ያስክዳል። ጸጋው የሱን ዳግመኛ መምጣት እንድጠባበቅ ያደርገኛል። ጸጋው ራስን በመግዛት በጽድቅ እግዚአብሔርን በመምሰል እንድኖር ያደርገኛል። ጸጋው የእግዚአብሔር ገንዘብ አድርጎኛል። እዚህ ምድር ያለሁት መልካም የሆነውን ነገር ለማድረግ ነው። አሜን፣ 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 አሜን። አንገታችሁን ዝቅ አድርጉና እንጸልይ። የመጨረሻ ጸሎት።
በመልእክቱ እንደተባረካችሁ እናምናለን። እንግዲህ በፌስቡካችን በመግባት አድራሻችን እዛ ላይ ይገኛል። Contact እንድታደርጉን፣ እንደገና በዩቲዩብ ቻናላችን ገብታችሁ subscribe እንድታደርጉ፣ ሌሎችን share እንድታደርጉ እናሳስባለን። ስለዚህ በስልክም በኢሜይልም በተለያየ መንገድ ልታገኙ ትችላላችሁ። እናንተን ለማገልገል ጊዜ ዝግጁ ነን። ሌሎች ትምህርቶችን እንለቅላችኋለን። እንግዲህ ከእናንተ አስተያየት እንፈልጋለን፣ feedback። እግዚአብሔር ባርካችሁ። እናመሰግናለን።